ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ በዓለማችን ወደ 2 ቢሊየን ሕዝብ ገደማን የሚያጠቃውን ወይም ደግሞ 30% የሚሆነውን የዓለማችን ሕዝብ የሚያጠቃውን anemia የተሰኘውን ወይም ደግሞ በተለምዶ የደም ማነስ ብለን የምንጠራውን በሽታ ምን አይነት አጋላጭ ምክንያቶች አሉት፣ ምን አይነት ምልክቶች ያሳያል፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። በዓለማችን በጣም የበሽታ ምልክቶች ተደርገው ከሚወሰዱ የህመም አይነቶች ወይም ደግሞ ምልክቶች መሀል anemia ወይም ደግሞ የደም ማነስ አንዱ ነው። በነገራችን ላይ anemia በራሱ ወይም ደግሞ ደም ማነስ በራሱ በሽታ አይደለም። ነገር ግን ሌሎች የጤና ችግሮች እንዳሉ ወይም ደግሞ ሌሎች የተለያዩ የጤና እንከኖች ወይም ደግሞ እክሎች እንዳሉ የሚያሳይ ምልክት ነው። ስለዚህ አንድ ሰው anemia ወይም ደግሞ የደም ማነስ አለበት ብለን ስናስብ ወይም ደግሞ የደም ወይም ደግሞ ቀይ የደም ሴሉ በጣም ሲያንስ እኛ ሌሎች የበሽታ ሁኔታዎች ወይም ደግሞ ሌሎች አጋላጭ ምክንያቶች እንዳሉ የተለያዩ ምርመራዎችን በማድረግ ለማወቅ የምንሰራው። ስለዚህ አንድ ሰው anemia ወይም ደግሞ የደም ማነስ አለበት ሲባል ምክንያቱ መታወቅ ይኖርበታል። ምክንያቱም ሌሎች የጤና ችግሮች እንዳሉ ጠቋሚ የመሆን እድሉ በጣም ሰፊ ስለሆነ። Anemia በነገራችን ላይ በዓለማችን ሴቶችን እንዲሁም ደግሞ ሕፃናትን እንዲሁም ደግሞ አረጋውያንን በማጥቃት ይታወቃል። ምክንያቱም እነዚህ ሰዎች ወይም ደግሞ ሴቶች፣ ሕፃናት እንዲሁም ደግሞ አረጋውያን በተለያየ ምክንያት ለዚህ የደም ማነስ ለተሰኘው ህመም የመጋለጥ እድላቸው በጣም ሰፊ ነው። ከአኗኗራቸው፣ ከአመጋገባቸው እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ ምግብን ወይም ደግሞ nutrient ኦችን የአንጀታቸው ጤና ከታወከ በቀላሉ የሚያስፈልጉ ወይም ደግሞ iron በሰውነት ውስጥ በበቂ ሁኔታ እንዲኖር የሚያደርጉ ሁኔታዎችን በቀላሉ እክል ስለሚገጥማቸው እነዚህ ሰዎች በቀላሉ የደም ማነስ ወይም ደግሞ anemia የሚባለው በሽታ ሊይዛቸው ይችላል። እንደዚሁ እንደ reference ለመጠቀም ያህል የሴቶችና የወንዶች የደም ወይም ደግሞ የቀይ የደም ሴል ቁጥር ልዩነት አለው። የሴቶች አነስ ይላል ከወንዶች። እንዲሁም ደግሞ የሄሞግሎቢን የምንለው የፕሮቲን አይነት፣ ይሄ ማለትም የቀይ የደም ሴል ውስጥ የሚገኝ የፕሮቲን አይነት ነው። ይሄም በጣም ወሳኝነት አለው። ይህንን ነው በአብዛኛው አንድ ሰው ለምሳሌ anemic ነው ብለን ወይም ደግሞ የደም ማነስ አለው ብለን ከምንሰራቸው የላቦራቶሪ ምርመራዎች አንዱ ሄሞግሎቢን የተሰኘው ንጥረ ነገር ወይም ደግሞ ፕሮቲን ነው። ይሄ ንጥረ ነገር ታዲያ ሴቶች ላይ ከ12 እስከ 16 gram per deciliter እንዲሁም ደግሞ ወንዶች ላይ ከ16 እስከ 18 gram per deciliter ነው normal range ኡ ወይም ደግሞ በዚህ ውስጥ ነው መሆን ያለበት። ስለዚህ አንድ ሰው ከዚህ በታች የሚለካ የ iron መጠን ወይም ደግሞ የሄሞግሎቢን መጠን በሰውነት ውስጥ አለ ማለት ያ ሰው የደም ማነስ አለው ማለት ነው። ስለዚህ የደም ማነስ ብዙ ምክንያቶች ሊኖሩት ይችላሉ። እንዲሁም የተለያዩ የእድሜ ሁኔታ ውስጥ ያሉ ሰዎችን የሚያጠቁ የ anemia አይነቶችም እንደዚሁ ልዩነት ሊኖራቸው ይችላል። በአብዛኛው ግን ከ50% የሚሆነው የ anemia ወይም ደግሞ የደም ማነስ ሁኔታ ወይም በሽታ የሚከሰተው በአብዛኛው ከአመጋገብ ጋር ወይም ደግሞ ከ iron እጥረት ጋር የተያያዘ ነው። እንደምናውቀው አመጋገባችን ለጤናችን በጣም ወሳኝነት አለው። እንዲሁም ጤናማ ህይወት ለመቀጠል እንዲሁም የበሽታ የመከላከል አቅማችንን ለመገንባት እንዲሁም ደግሞ ጤናማ የሆኑ የደም ሴሎች ቁጥር እንዲኖረን አመጋገባችን በጣም ወሳኝነት አለው። ከነዚህ ውስጥ ታዲያ ለምሳሌ አንድ ሰው አመጋገቡ የተረበሸ ነው ብለን ስናስብ ወይም ደግሞ iron በተለያየ መልኩ ወደ እዛ ግለሰብ ወይም ደግሞ ወደዛ ሰውዬ store ማድረግ ወይም ደግሞ ማጠራቀም ሰውነት ሲያቅተው በቀላሉ ከሰውነታችን የሚወገደው የ iron መጠን ወይም ደግሞ ሰውነታችን ሰብስቦ ማስቀረት ያቃተው የ iron መጠን ለ anemia ወይም ደግሞ ለደም ማነስ እንድንጋለጥ ያደርጋል ማለት ነው። ቅድም እንዳልኳችሁ ከምንለካቸው ነገሮች መካከል ሄሞግሎቢን የተሰኘው ንጥረ ነገር ወይም ፕሮቲን በጣም ወሳኝነት አለው። ይሄ ፕሮቲን ታዲያ በነገራችን ላይ ከሚሰራቸው ስራዎች በጣም ወሳኞቹ ሁለት ናቸው። እነዚህ ስራዎች ታዲያ አንደኛው የኦክሲጅንን በሰውነታችን ውስጥ የማመላለስ ስራ ነው። ይሄ ማለትም ኦክሲጅንን ወደ ሴሎች የሚደርስበት መንገድ በሄሞግሎቢን አማካኝነት ነው ማለት ነው። ያ ማለት አንድ ሰው የሄሞግሎቢን መጠኑ በጣም እያነሰ ሲሄድ የኦክሲጅን carrying capacity ወይም ደግሞ ኦክሲጅን ከተለያዩ ቦታዎች ወደ ሴሎች የሚሄደው የኦክሲጅን መጠን በጣም ያንሳል ማለት ነው። እንዲሁም ደግሞ ይሄው ሄሞግሎቢን ኦክሲጅንን ካደረሰ በኋላ ከነዛ ሴሎች ቆሻሻ የሆነ እንደ carbon dioxide እንዲሁም ሌሎች ጋዞችን ይዞ የመመለስ ሁኔታ አለው። ስለዚህ እነዚህ ጋዞች በቀላሉ ከሴሎች ላይ ወይም ደግሞ አንድ ሴል የሚፈልገውን ስራ ከሰራ በኋላ የሚያመርተውን ተረፈ ምርት ከዛ ቦታ ላይ መወገድ ካልቻለ ያ ሴል ላይ toxic የሆኑ substance ኦች ወይም ደግሞ በጣም ለሴሉ በጣም ጎጂ የሆኑ ኬሚካሎች ይከማቻሉ ማለት ነው። እነዚህ ኬሚካሎች ታዲያ ከተከማቹ በቀላሉ ሴል ላይ ጉዳት በማድረስ ሌሎች የጤና ችግሮችን ያስከትላል ማለት ነው። Anemia በብዙ ምክንያት ሊከሰት ይችላል። ለምሳሌ የቀይ የደም ሴል production ወይም ደግሞ ምርት መቀነስ፣ እንዲሁም ደግሞ የተመረተው የቀይ የደም ሴል በጣም በሚፈለገው እድሜ ያለመቆየት ወይም ደግሞ በአጭር እድሜ መቀጨት ወይም ደግሞ destruction ሊሆን ይችላል። ይሄ በአብዛኛው የቀይ የደም ሴል እድሜያቸው 120 ቀን ነው። በዚህ ባነሰ ፍጥነት ውስጥ እነዚህ የቀይ የደም ሴሎች በተለያየ ምክንያት ከደም ስር የሚወገዱ ከሆነ ወይም ደግሞ ከጥቅም ውጭ የሚደረጉ ከሆነ anemia የመከሰት እድሉ በጣም ሰፊ ነው። ሌላው ሶስተኛው ምክንያት ደግሞ የደም ፍሰት መኖር ነው። እነዚህ የደም ፍሰቶች በተለይ ደግሞ acute ለምንለው ወይም ደግሞ በድንገት ለሚፈጠር anemia ወይም ደግሞ የደም ማነስ የመዳረግ እድሉ በጣም ሰፊ ነው። ለምሳሌ አንድ ሰው በተለያየ ሁኔታ ሊደማ ይችላል። የተለያዩ አደጋዎች ደርሶበት ሊሆን ይችላል። እንዲሁም ከሌሎች የጤና ችግሮች ጋር ለምሳሌ እንደ ደም መርጋት ችግር በቀላሉ ሰዎች ብዙ ደም እንዲፈሳቸው ሊያደርግ ይችላል። ስለዚህ በቀላሉ እነዚህ ሰዎች የደም ማነስ ሊያጋጥማቸው ይችላል። ነገር ግን በአብዛኛው የሚከሰቱት የ anemia ወይም የደም ማነስ አይነቶች ብዙ ምልክት አያሳዩም። እንዲሁም ለረጅም ጊዜ የሚቆዩ ወይም ደግሞ chronic የምንላቸው ናቸው። ስለዚህ ሰውነት በተለያየ መንገድ compensatory mechanism develop ያደርጋል። ያ ማለትም ለምሳሌ አንድ ሰው acute anemia ወይም ደግሞ በድንገት የሚፈጠር anemia ላይ የሚያሳያቸው ድንገታዊ ወይም ቅጽበታዊ ምልክቶች በ chronic ወይም ደግሞ በቆየ anemia ላይ ምንም ምልክት አይኖርም። ስለዚህም ነው በብዛት ሰዎች በ anemia complication ወይም ውስብስብ የጤና ችግር ጋር ተያይዞ ነው ሰዎች በብዛት ወደ ሕክምና የሚመጡት። ምክንያቱም ምን አይነት የጤና ችግር እንዳለ በቀላሉ ማወቅ ስለማይቻል ማለት ነው። ለ anemia ከሚያጋልጡ ነገሮች ወይም ደግሞ ለደም ማነስ ከሚያጋልጡ ነገሮች መካከል አመጋገብ አንዱ ነው ብለናል ቅድም። በተለይ የቪታሚን B12 እንደ folic acid፣ ቪታሚን A የምንላቸው የምግብ ወይም ደግሞ ንጥረ ነገሮች በጣም ወሳኝነት አላቸው። እነዚህ እጥረት ካለ በቀላሉ እነዚህ የደም ሴሎች የሚገነቡባቸው ንጥረ ነገሮች ናቸው። እነዚህ ንጥረ ነገሮች እጥረት ካለ በቀላሉ የደም ማነስ የመከሰት እድሉ በጣም ሰፊ ነው። ሌላው አጋላጭ ምክንያት ደግሞ በ intestine ወይም ደግሞ በአንጀት ውስጥ የሚከሰቱ የ parasite infection ኖች ናቸው። የተለያዩ parasite ኦች አንጀት ውስጥ መኖር፣ ትላትሎች ያ ሰው የሚመገበውን ምግብ በመመገብ ወይም ደግሞ የሚያስፈልጉ nutrient ኦችን ከዛ ሰው በመቀማት ያ ሰው ለ anemia እንዲጋለጥ በማድረግ ከፍተኛውን ድርሻ ይዛሉ። በተለይ ኢትዮጵያ ውስጥ እንዲሁም ሕፃናት ላይ የሚከሰቱት የ anemia አይነቶች በብዛት እነዚህ አይነቶች ናቸው። ምክንያቱም በገጠር አካባቢ ላይ የሚኖሩ ሰዎች አመጋገባቸው በጣም ጥሩ አይደለም። እንዲሁም ደግሞ ምግባቸው በቀላሉ contaminated ወይም ደግሞ የተበከለ ነው። ስለዚህ በቀላሉ እንደ ኮሶ፣ እንደ ወስፋት አይነት ህመሞች የመከሰት እድላቸው በጣም ሰፊ ነው። እነዚህ ደግሞ anemia ን በማምጣት በተለይ ህጻናት ላይ በጣም ትልቁን ድርሻ ይዛሉ። ኢትዮጵያ ውስጥ በነገራችን ላይ ሴቶች 53%፣ ይሄ በ2019 የተደረገ ጥናት ነው። 53% የሚሆኑ ሴቶች ለ anemia የተጋለጡ ናቸው። እንዲሁም ደግሞ እነዚህ ሴቶች እርጉዝ በተለይ ደግሞ ሲሆኑ ይሄ ችግር በጣም ይጨምራል ማለት ነው። ስለዚህ አብዛኛው ሰዎች እንደዚሁ anemic ናቸው ወይም ደግሞ የደም ማነስ አለባቸው እንደማለት ነው። ስለዚህ የ anemia ደረጃ አለው ወይም ደግሞ የደም ማነስ ደረጃ አለው፣ mild፣ moderate እና severe የምንለው። ስለዚህ ቀለል ያለ፣ መደበኛና እንዲሁም ደግሞ ከበድ ያለ ሲሆን የሚያሳያቸው ምልክቶች እንደዛው ልዩነት አለው ማለት ነው። ስለዚህ በአብዛኛው ሰዎች anemia የሚኖራቸው ወይም ደግሞ የደም ማነስ የሚኖራቸው መጠነኛ ወይም ደግሞ ዝቅተኛ የሆነ የ anemia አይነት ነው። ስለዚህ ምንም አይነት ምልክት ላያሳዩ ይችላሉ። ነገር ግን ችግሩ በጣም እየጸና ሲሄድ ወይም ደግሞ እየቆየ ሲሄድ በጣም ብዙ የጤና ችግሮችን የማስከተል እድሉ በጣም ሰፊ ነው። ሌላው ደግሞ ሴቶች ላይ በተለይ እንደዚህ ወላድ ሴቶች ወይም ደግሞ በመውለድ እድሜ ላይ ያሉ ሴቶች ከወር አበባ ጋር በተያያዘ የ anemia ሁኔታ የመከሰት በጣም እድሉ ሰፊ ነው። በተለይ በኢትዮጵያ ውስጥ በተደረገ ጥናት ወደ 23% የሚሆኑ reproductive age ውስጥ ያሉ ወይም ደግሞ እየወለዱ ያሉ ሴቶች ወይም በመውለድ እድሜ ውስጥ ያሉ ሴቶች ለዚህ ችግር የመጋለጥ እድላቸው ወደ 23% ነው። ይሄ ማለት በጣም ብዙ ነው። ስለዚህ በተለይ አንድ ሴት ልታረግዝ ስታስብ እንዲሁም ደግሞ ሌሎች የጤና ችግሮች ከመከሰታቸው በፊት የጤና ሁኔታን check ማድረጉ በጣም አስፈላጊ ነው። ምክንያቱም ይሄ ችግር እናትየዋ ላይ ብቻ አይደለም የጤና ችግር የሚያመጣው። እርግዝናው አንዴ ከተፈጠረ በኋላ ልጁም ላይ የጤና ችግር ይመጣል። እንዲሁም ደግሞ በጣም ወሳኝ የሆኑ ንጥረ ነገሮች እጥረት፣ የተለያዩ የጤና ችግሮች በተለይ ደግሞ ከነርቭ ጋር የተገናኙ የጤና ችግሮች ልጁ ላይ የመከሰት እድል አላቸው። እንደ anencephaly፣ እንደ spinal bifida የምንለው ይሄ የጀርባ ላይ ነርቭ ወይም ደግሞ የጀርባ ህብለ ሰረሰር ነርቭ አለመከደን፣ እንዲሁም ደግሞ ጭንቅላት formation ኑ ወይም ደግሞ የ brain tissue በጣም ጤናማ ያለመሆን ወይም አናሳ የመሆን ችግር የመከሰት እድሉ በጣም ሰፊ ነው። ስለዚህ አንድ ሴት እርጉዝ ከመሆኗ በፊት ወይም ደግሞ ማርገዝ ስታስብ check ወይም ደግሞ የጤና ሁኔታዋን ማወቅ ካለባት ምክንያቶች አንዱ ይሄ ነው። ሌላው አጋላጭ ምክንያት እድሜ ነው። በነገራችን ላይ ትልልቅ ሰዎች ሌሎች የጤና ችግሮች ሊኖሩባቸው ይችላል። እንዲሁም ደግሞ የተለያዩ መድኃኒት ላይ ሊሆኑ ይችላሉ። በተለይ እንደዚህ የደም ማቅጠኛ ተብለው የሚሰጡ መድኃኒቶች እንደዚህ አይነት ችግር በማምጣት ይታወቃሉ። Anemia የማምጣት ችግር ይኖራቸዋል። እንዲሁም ሌሎች መድኃኒቶች ላይ ያሉ ሰዎች በቀላሉ የ anemia ህመም ሊጋለጡ ይችላሉ። በተለይ የ bone marrow ወይም ደግሞ የመቅኔ suppression ወይም ደግሞ መቅኔ የሚፈለገውን የሴል መጠን እንዳያመርት የሚያደርጉ መድኃኒቶች የ anemia ን ህመም የማስከተል እድላቸው በጣም ሰፊ ነው። እንዲሁም old age የምንለው ወይም ደግሞ እድሜያቸው ትልቅ የሆኑ ሰዎች፣ በተለይ ደግሞ ከ anemia ጋር ተያይዞ ከ65 እድሜ በላይ የሆኑ ሰዎች በቀላሉ ለእንደዚህ አይነት ችግሮች የመጋለጥ እድላቸው በጣም ሰፊ ነው። ሌላው አሁንም ከእርግዝና ጋር ተያይዞ የሚከሰት anemia ነው። ይሄ anemia እንደምናውቀው እርግዝና physiologic ለውጦች ይኖሩታል። ከዚህ ጋር ተያይዞ የደም volume የምንለው መጨመር አለበት። የደም ሴሎች መጨመር መቻል አለባቸው። ይሄ ታዲያ በቀላሉ አንድን ሴት ወይም ደግሞ አንድን እርጉዝ ሴት በቀላሉ anemic ሊያደርጋት ይችላል፣ ወይም ደግሞ የደም ማነስ ሊያስከትልባት ይችላል። ስለዚህም ነው ሁሌም ቢሆን አንድ ሴት ካረገዘች በኋላ ቀጥተኛ ወይም ደግሞ ተከታታይነት ያለው የምርመራ ወይም ደግሞ እንደዚሁ የጤና ክትትል የሚያስፈልጋት፣ እንዲሁም ከማርገዟ በፊትም የሚያስፈልጋት ምክንያት ማለት ነው። ስለዚህ አንድ ሴት እርጉዝ ከሆነች፣ በተለይ ደግሞ እኛ ሀገር ባለው የጥናት ውጤት መሰረት አንድ ሴት፣ እርጉዝ የሆነች ሴት ማለት ነው፣ 40% የሚሆኑት ሴቶች ለ anemia ወይም ደግሞ ለደም ማነስ የመጋለጥ እድላቸው በጣም ሰፊ ነው። ይሄ ማለት በጣም ብዙ ነው። Almost 50% ሊደርስ ነው ማለት ነው። ስለዚህ ሁል ጊዜ እነዚህን ሁኔታዎች check ማድረግ ያስፈልጋል። ምክንያቱም ራሱ anemia የእድሜው ሳይደርስ እንዲወለድ ሕፃን ልጅ ሊያደርግ ይችላል። ቅድም ያልኳችሁ የነርቭ ህመም የመከሰት እድሉ በጣም ሰፊ ነው። የማስወረድ ሁኔታዎችም እንደዚሁ ሊከሰቱ ይችላሉ። ስለዚህ እነዚህ ችግሮች እንዳይከሰቱ ጥንቃቄ ማድረግ ወይም የጤና ምርመራ ማድረግ አስፈላጊ ነው ማለት ነው። ስለዚህ አጋላጭ ምክንያቶቹን ካወራን ታዲያ ምልክቶቹ ምንድን ናቸው? በነገራችን ላይ ቅድም እንዳልኳችሁ mild የምንለው ወይም ደግሞ moderate የምንለው ወይም ደግሞ መጠነኛና ዝቅተኛ የሆነ የ anemia ወይም የደም ማነስ ሁኔታ ብዙ ምልክት ላያሳይ ይችላል። ምክንያቱም እነዚህ ሁኔታዎች በተለይ በጊዜ ሂደት የሚከሰት የ anemia ችግር ወይም የደም ማነስ ችግር ሲሆን ምልክት የማየት እድሉ በጣም አናሳ ነው። ነገር ግን በአጭር ጊዜ የሚከሰት anemia እንዲሁም ደግሞ የ anemia ው መጠን ወይም የደም ማነሱ መጠን በጣም ከፍ ሲል የሚታዩ ምልክቶች አሉ። ከነዚህ ውስጥ አንዱ የራስ ምታት፣ ድካም ድካም ማለት፣ እንዲሁም ደግሞ በከንፈር እንዲሁም በምላስ አካባቢ ወደ መጥቆር፣ ወደ ሰማያዊ ቀለም የሚሄድ፣ እንዲሁም ቆዳ ወደ ቢጫ color ወይም ቀለም የሚሄድ፣ ወይም ደግሞ የአይን ቆብ ዝቅ አድርገን የአይንን ቆብ ስናይ የውስጠኛውን ክፍል ነጣ ብሎ የመታየት ወይም ደግሞ pink color ያለመሆን፣ እነዚህ ምልክቶች ናቸው። ድካም ድካም ማለት፣ እንዲሁም የልብ ምትን መስማት ወይም ድንገተኛ የሆነ ወይም ቅጽበታዊ የሆነ የልብ ምት ማዳመጥ ወይም ደግሞ በፊት ማይኖር የልብ ምት ስሜት ማዳመጥ መቻል፣ እነዚህ ምልክቶች ተደርገው መወሰድ ይችላሉ። አንድ ሰው እነዚህ ምልክቶች ከታዩበት የ anemia ህመም የመሆን እድሉ በጣም ሰፊ ነው። ስለዚህ እነዚህ ምልክቶች ካሉ በሐኪም መረጋገጥ ይኖርበታል። እንዲሁም ደግሞ ተጨማሪ የአመጋገብ ሁኔታ እንዲሁም የመድኃኒት ሕክምና anemia ያስፈልገዋል። ይህን ካልን ታዲያ ከ anemia ጋር ወይም ደግሞ ከደም ማነስ ጋር ተያይዞ የሚፈጠሩ ውስብስብ የጤና ችግሮች አሉ። እነዚህ ችግሮች ከደም ማነስ ጋር ተያይዞ የሚመጡ ችግሮች ይሆናሉ። ድካም ድካም ማለት፣ እንዲሁም ቅጽበታዊ የሆነ ወይም ደግሞ ድንገተኛ የሆነ የልብ ችግር መከሰት፣ እንዲሁም ደግሞ የልብ ህመም መምጣት፣ የደረት ህመም፣ እነዚህ እንደ anemia complication ወይ ውስብስብ የጤና ችግር እንዲሁም ምልክቶች ተደርገው መወሰድ ይችላሉ። ይህን ያህል በዛሬው ዝግጅቴ ስለ anemia ውስብስብ ባህሪያት እንዲሁም መነሻ ችግሮች ካልን፣ በቀጣይ ዝግጅቴ ደግሞ anemia እንዳይከሰት ወይም የተከሰተበት ሰው በቤት ውስጥ ማድረግ የሚችላቸው ጤናማ የሆነ የአኗኗር ዘይቤዎች ወይም የአመጋገብ ስርዓቶች ምን አይነት መሆን አለባቸው፣ anemia ን ለማስተካከል ምን መደረግ አለበት፣ በምን ያህል ጊዜ ውስጥ የደም ማነስ መስተካከል ይችላል የሚሉትን ሀሳቦች በቀጣይ ዝግጅት አወራችኋለሁ።
ዝግጅቱን እንደወደዳችሁት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም ለጓደኛ፣ ለዘመድ፣ ለወገን እንደዚህ አይነት መረጃዎችን አድርሱላቸው። ቪዲዮውን comment ማድረግ እንዳትረሱ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።